የመጀመሪያው ትዕቢት ራሳችንን ከሌሎች ይልቅ ጻድቅ አድርገን እንድናስብ ያደርገናል። በጣም የተሻለን special እንደሆንን አድርገን እንድናስብና በጣም ጋጥ ወጥ እንድንሆን ያደርገናል። ስርዓት አልባ እንድንሆን ያደርገናል። ፍሬው ይሄ ጻድቅ ነው የሚያደርገው። ራስን በጣም ከሌሎች የተለየ perfect፣ በጣም ጨዋ፣ በጣም ንጹህ፣ በጣም ጻድቅ፣ ራስን በጣም መቆለል አለበት። ይሄ ብቻ አይደለም፣ እንትንም አሉ፣ እላፊ ነገሮችም አሉት። ወጥቶ ሌሎችን መናገር አለበት፣ ማለት ዝቅ ማድረግ አለበት። አንዱ ፍሬው ይሄ ነው። ልክ የሉቃስ 18 ላይ የሄደው ሰውዬ ለጸሎት መቅደስ ገብቶ ትዝ ይላችኋል። ጻድቃን እንደሆኑ በራሳቸው ለሚተማመኑና፣ ይኸውላችሁ እግዚአብሔር ቤት በጣም ስንቆይ፣ በጣም ጥሩ ስራ ስንሰራ፣ በጣም ደጎች ስንሆን፣ በጣም ስናገለግል፣ ስንከርም፣ ስብከት ስንችል፣ መዝሙር ስንችል፣ አወጣጥ አገባብ ስንችል፣ የፈለግነውን መንፈሳዊ ቋንቋዎች ገጣጥመን እንደኔ ማውራት ስንችል፣ በምንም ታምር ጽድቃችን ሌላ ነገር ሊሆን አይችልም ያለ ኢየሱስ። መጽሐፍ ቅዱስ እንወስዳለን። ያዕቆብ መልእክት ምዕራፍ 4 ላይ እንሄድና 5 እስከ 8፣ ከ5 እስከ 8 አነባለሁ። ከዛ አብድዩ ላይ ደግሞ እንሄድና ምዕራፍ 1 ቁጥር 3ን እናነባዋለን። በተለይ 3 ቁጥር መጨረሻ አካባቢ ያለውን ሐሳብ። መጽሐፍ ቅዱስ በእኛ ዘንድ ያሳደረው መንፈስ በቅንነት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? በከንቱ ይመስላችኋል? ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ምን ያደርጋል? ይቃወማል። ለትሑታን ግን ጸጋን ይሰጣል ይላል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ምን አድርጉት? ተቃውሙ። ከእናንተ ደግሞ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። እናንተ ኃጢአተኞች እጃችሁን አንጹ፣ ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ ይላል መጽሐፍ። ይሄ የእግዚአብሔር ቃል እየነገረን ያለው ጸጋ የምናገኝበት፣ ከእግዚአብሔር ኃይል የምናገኝበት፣ አቅም የምናገኝበት መንገድ፣ ዲያብሎስን ማሸነፍ የምንችልበት ጥበብ፣ ዲያብሎስን አሸናፊ ሆነን የምንኖርበት የክርስትና ሕይወት የአሸናፊነት ሕይወት ነው። አሸናፊዎች መሆን የምንችልበት እውነት። እንግዲህ ይሄ ያዕቆብ የሚጽፈው እኮ ክርስቲያኖች ናቸው እኮ እነዚህ ሰዎች፣ የሚጽፍላቸው ሰዎች እንደኔና እንደናንተ እኮ አማኝ ናቸው፣ የሚከተሏቸው ሰዎች ናቸው እኮ። እና ዲያብሎስን ተቃውሙት ከእናንተ ይሸሻል። መቼ? መቼ? መጀመሪያ ከእግዚአብሔር ቀርባችሁ። መቼ? ትሑታን ነው፣ ጸጋ ይሰጣችኋል። መቼ? ትሑት ከሆናችሁ። ከተበትን ግን ይላል ትዕቢተኞችን ግን ይቃወማቸዋል። እኔ ዛሬ የማነሳው ስለሱ ነው። እግዚአብሔር እንዳይቃወመን። እግዚአብሔር ትዕቢተኞችን ይቃወማል። ሴጣን የተጣለው በትዕቢቱ፣ ሲሶ መላእክት የወደቁት በትዕቢት። እግዚአብሔር ትዕቢተኞችን ይቃወም፣ ልክ እንደ ዲያብሎስ ነው የሚቃወማቸው። ስለዚህ ከዚህ ፈተና መጠበቅ መቻል አለብን። ከዚህ በሽታ ራሳችንን መጠበቅ አለብን። ትዕቢት ይቃወማቸዋል። የአብድዩ መልእክት እንደዚህ ይላል። አብድዩ ላይ በተሰነጠቀ ዓለት ውስጥ የምትኖር፣ ማደሪያህንም ከፍ ከፍ ያደረግህ፣ በልብህም ወደ ምድር የሚያወርደኝ ማን ነው የምትል አንተ ሆይ የልብህ ትዕቢት አታሎሃል ይላል። አይገርማችሁም? የልብ ትዕቢት አታሎሃል ይላል። ትዕቢት የሚባለው ነገር አሲድ ማለት ነው። አይታይም፣ ልብ ውስጥ ነው የሚቀመጠው። አሲድ ነው፣ ውስጥ ቁጭ ብሎ ነው የሚበላው። እንደ ሌሎች ኃጢአቶች በቀላሉ የሚታይ አይደለም። ትዕቢት የሚባለው ነገር ልብ ውስጥ ነው ያለው። የልብ ትዕቢት አታሎሃል ነው። በልብ ውስጥ ነው ትዕቢት የሚቀመጥ፣ ውስጥ ነው ያለው። እንደ ሌላ ኃጢአት ግልጽ አይደለም። እንደ ሌሎች ኃጢአቶች የሚታይ አይደለም። የምናወግዘው አይደለም። በማይታመን ሁኔታ የማይታመኑ ሰዎች ውስጥ ሊቀመጥ ይችላል። ሉሲፈር ውስጥ እኮ ተገኘ። አብሪው መልአክ ውስጥ፣ አብሪው መልአክ ውስጥ፣ ሳጥናኤል ውስጥ እኮ ተገኘ። በእግዚአብሔር ፊት የነበረው እሱ ውስጥ ተገኘ። በምን ውስጥ? ልብ ውስጥ ይላል መጽሐፍ። በልብ ትዕቢት ውስጥ ነው የሚቀመጠው። አሲድ ትዕቢት አሲድ። ስለዚህ ራሳችንን check እናድርግ፣ ልባችንን እንመርምር። ትዕቢት ትሁት በሚመስሉ ሰዎች ውስጥ ሊደበቅ ይችላል። ጎበዝ በሚመስሉ ሰዎች ውስጥ ሊደበቅ ይችላል። ትዕቢት ጨዋ የሚመስሉ ሰዎች ውስጥ ሊደበቅ ይችላል። ታማኝ የሚመስሉ ሰዎች ውስጥ ሊደበቅ ይችላል። ልብ ውስጥ ነው ያለው። ዳዊት መርምረኝ፣ ልቤን ፈትን፣ ፈትሸኝ፣ አንዳች ነገር ካገኘህ አውጣልኝ የሚልበት አንዱ ምክንያት ይሄ ነው። የቀናውን መንፈስ በውስጤ አድስልኝ፣ ጌታ ሆይ አዲስ ልብ ስጠኝ። ለምን ልብ ውስጥ እኮ ትዕቢት እኮ ገብቶበት ነው እኮ የሚችል መሰለው እኮ ዳዊት። ይሄ ንጉሥ ሲሆን ያ ከትቢያ የተነሳው ዳዊት የሰው ሚስት ወስዶ ደፍሮ ምናምን አድርጎ እኮ ሲያዝ ነው እኮ እንዲህ ያለው። በቃ ልቤን ቀይረዋል። አይመስልም። ጨዋ ነው፣ አምላኪ ነው፣ ጎበዝ ነው፣ ጎበዝ ነው። ልብሱ እንደዚህ እንትን እስኪል ድረስ የሚያመልከው ሰውዬ እኮ ማለት ነው ዳዊት። ባለበገናው እኮ ነው ዳዊት። ግን ሲገባ ልብ ውስጥ አይታወቅም። ትዕቢት ስትመጣ ውድቀት ነው የምትቀድመው ይላል መጽሐፍ። የመጀመሪያው ትዕቢት ራሳችንን ከሌሎች ይልቅ ጻድቅ አድርገን እንድናስብ ያደርገናል። በጣም የተሻለን special እንደሆንን አድርገን እንድናስብና በጣም ጋጥ ወጥ እንድንሆን ያደርገናል። ስርዓት አልባ እንድንሆን ያደርገናል። ፍሬው ይሄ ጻድቅ ነው የሚያደርገው። ራስን በጣም ከሌሎቹ የተለየ perfect፣ በጣም ጨዋ፣ በጣም ንጹህ፣ በጣም ጻድቅ፣ ራስን በጣም መቆለል አለበት። ይሄ ብቻ አይደለም፣ እንትንም አሉ፣ እላፊ ነገሮችም አሉት። ወጥቶ ሌሎችን መናገር አለበት፣ ማለት ዝቅ ማድረግ አለበት። አንዱ ፍሬው ይሄ ነው። ልክ የሉቃስ 18 ላይ የሄደው ሰውዬ ለጸሎት መቅደስ ገብቶ ትዝ ይላችኋል። ሲጸልይ ምንድን ነው ያለው? ምዕራፍ 18 ቁጥር 9 እናንብበው። ምዕራፍ 18 ላይ ጻድቃን እንደሆኑ በራሳቸው ለሚተማመኑና፣ ይኸውላችሁ እግዚአብሔር ቤት በጣም ስንቆይ፣ በጣም ጥሩ ስራ ስንሰራ፣ በጣም ደጎች ስንሆን፣ በጣም ስናገለግል፣ ስንከርም፣ ስብከት ስንችል፣ መዝሙር ስንችል፣ አወጣጥ አገባብ ስንችል፣ የፈለግነውን መንፈሳዊ ቋንቋዎች ገጣጥመን እንደኔ ማውራት ስንችል፣ በምንም ታምር ጽድቃችን ሌላ ነገር ሊሆን አይችልም። ያለ ኢየሱስ አይችልም። መጽሐፍ ሁሉም ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል። አንዱ የትዕቢት ፍሬ ይሄ ነው። ይህ ሰውዬ ራሱን ጻድቅ ነው የሚያደርገው ይለናል። ሌሎችን ሁሉ በጣም ለሚንቁ ይህን ምሳሌ ነገራቸው። ማ? ኢየሱስ እንዲህ ሲል ምን አለ? ሁለት ሰዎች ሊጸልዩ ወደ መቅደስ መጡ። አንዱ ፈሪሳዊ፣ ሁለተኛው ቀራጭ። ፈሪሳዊው ቆሞ በልቡ፣ በምኑ አያችሁ? በልቡ ነው፣ አልተናገረም በአፉ። በልቡ ይህን ሲጸልይ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግናለሁ ይላል። በምኑ? በልቡ። ሰውየው እኮ ጨዋ ነው፣ ጻድቅ ነው የሚመስለው። መጥቷል፣ ሊጸልይ ቆሟል። ያይና በልቡ አይናገርም። እንደዚህ ሰውዬ አቤት፣ እነዚህ አሁን ሰዎች ናቸው አሁን የምድር ኩታራ የሚለው ማለት ነው ብሎ ራሱን ጻድቅ አድርጎ በልቡ ነው። እግዚአብሔር ሆይ እንኳን እንደዚህ ሰው ያልሆንኩ። አልተናገረም ጮክ ብሎ። ቢናገር ምናልባት ያ ሰውዬ ብድግ ብሎ ምን ለማለት ፈልገህ ነው ይለዋል። ትዕቢተኛ ሰዎች እኮ አይናገሩም ታውቃላችሁ። እነዚህ ትዕቢተኛ ሰዎች በልባቸው ነው፣ አውርደው ዘጭ ያደርጉሃል። ከላይ የሚያከብሩህ ነው የሚመስሉት፣ ጨዋ ነው የሚመስሉት፣ ንቀውሃል። ይሄን የሚያየው ማ ብቻ ነው? ሰው ፊትን ያያል፣ እግዚአብሔር ግን አሁን እዚህ ቁጭ ስንል እግዚአብሔር ምናችንን ነው የሚያየው? ልብሳችንን ነው አይደለም፣ ልባችንን ነው። ማን በልቡ ምን እያለ እንደሆነ ያውቃል። አይገርማችሁ? የምናመልከው አምላክ ይሄ። ስለዚህ ልባችንን መጠበቅ አለብን። አንድ ጊዜ ያ ፈሪሳዊ ማን ነው ለምጻሙ ስምዖን የሚባል ሰውዬ ቤት ኢየሱስ ተጋበዘና ሄደ። ሲጋብዘው እሺ ብሎ ሄደ። ለምጻም ሰውዬ ማንም እኮ አይነካውም፣ በዛ ዘመን አይነካም እኮ ኃጢአተኛ ማንም ሰው፣ ለምጻምን እኮ ማንም አይነካውም። አንተ ቤት እገባለሁ አለው። በቃ እሺ አለው። ከዛ ሰውየው ጠራው። ሲመጡ ሁሉንም thank you ብሎ ተቀበልና አስተናገደ። ሲመስለኝ ሁሉንም ዘይት ቀብቷል፣ ሁሉንም እግሩን አጥቧል። ኢየሱስን ምንም አላረገለት። ከዛ ገብቶ ኢየሱስ ጨዋ ነው፣ አምጡ አይልም።
ካከበርከው ያከብርሃል፣ ካላከበርከው አክብረኝ አይልም። ቁጭ አለ። ከጥቂት ደቂቃ በኋላ ትናንትና ገበያ መካከል የነካት ሴተኛ አዳሪ፣ እስራት የተፈታች ምስኪን ሴት፣ ይሄ ባለውለቷ ምንም እኮ አልዳነችም። እቺ ሴት በደንብ ስሙ። ሽቶውን ይዛ መጣችና የት ነው ያለው ስትባል ሲሄድ እንደ እኩያ ኢየሱስ ተደርድሮ ቁጭ ብሏል። እኩያቸው ነው ይመስል። ስብር አረገችና ቷ አረገችና ሽቶዋን እግሩ ስር ወድቃ ጸጉሯን እያብጥታ በእንባዋ እግሩን እያራሰች ታብሰዋለች። የዛን ጊዜ ለምጻሙ በልቡ ይሄ ማን መሆኗን ቢያቅ ኖሮ እቺ እኮ ኃጢአተኛ ናት ብሎ ይቀበላል አለ። ጮክ ብሎ አልተናገረም። ልብ አዋቂው ጌታ ሰማው። አይገርማችሁ? ሰማውና እኔ የምልህ ስማው፣ አንተ ቤት ገባው። አዎ ገብተሃል። ለመሆኑ ራሴን በዘይት ቀብተኸኛል? ለመሆኑ ስገባ ስመኸኛል? ለመሆኑ ለእግሬ ውሃ ሰጥተኸኛል? Obvious የሚጠበቅ ነገር ነው ይሄ። እንግዳ አይሁዳዊ ቤት ሲገባ አድርገህልኛል፣ ስመኸኛል፣ ስገባ በክብር ሰላም ብለኸኛል፣ ራሴን በዘይት ቀብተሃል፣ እግሮቼን አድርገሃል፣ አላደረግከው? አንድ ጥያቄ ጠይቆት ነው። አንዱ 50 ዲናር ተበደረ፣ አንዱ 500 ዲናር ተበደረ። ሁለቱም ተወላቸው። ማን አብልጦ የሚወድ ይመስልሃል አለው። ብዙ የተተወለት ሲለው እንግዳውስ ስማኝ አለው። አንተ ቤት ገብቻለሁ፣ ምን አድርገህልኛል? ትዕቢተኛ፣ እንደ እኩያ ነው እያየኸኝ ያለው። አንተ ቤት ገባው ምን አድርገች? ሴት ግን ይኸው ከገባው ጀምሮ እግሮቼን በእንባዋ እያራሰች ነው፣ ሽቶዋን ቀብታኛለች፣ ውድ ነገሯን። አያችሁ፣ ሰውየው የሚያወራው በልቡ ነው። ኢየሱስ ግን ይሰማዋል። ትዕቢተኛ ሰዎች ሰው አይሰማችሁም፣ እግዚአብሔር ግን ይሰማችኋል። ለሰው ብለን አይደለም ጨዋ የምንሆነው፣ ለራሳችን ብለን፣ ለሰው ብለን አይደለም። ትዕቢት እዚህ ውስጥ ነው። ትዕቢተኞችን እግዚአብሔር ምን ያደርጋል? ይቃወማል። ለትሑታንስ ጸጋን ይሰጣል። ለትሑታን ጸጋን ይሰጣል። ራሳቸውን ለሚያውቁ፣ ራሳቸውን ለሚያዋርዱ፣ ማንነታቸውን ለሚያውቁ፣ ጌታን ማን እንደሆነ ለሚያውቁ፣ ቦታቸውን ለሚያውቁ ለእነሱ ጸጋ ይሰጣል። ጌታ ጸጋ ይሰጣል። አይገርማችሁ? አመሰግናለሁ። በሳምንት ሁለት ጊዜ ስሙ በደንብ፣ እኔ ጦማለሁ። በሳምንት ሁለት ጊዜ ጦማለሁ። ከማገኘውም ሁሉ አስራት አወጣለሁ። ይሄ ሰውዬው ትዕቢተኛ ይመስላል። አስራት የሚያወጣ ሰው፣ አስራት የሚያወጣ ትዕቢተኛ አለ? ሁለት ቀን በሳምንት ጾም ጸሎት አለኝ። እንደገና ደግሞ አስራቴን አወጣለሁ። አስራት የሚያወጣ ምን ትዕቢተኛ። እጦማለሁ አለ። ቀራጩ ግን በሩቅ ቆሞ፣ የቀራጩን መንፈስም ልቡን ይዩት። በሩቅ ቆሞ ወደ ሰማይ ሊያነሳ እንኳን አልወደደም ዓይኖቹ። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበረ። እላችኋለሁ ከዚህ ይልቅ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ምን ያደርጋል? ይዋረዳል። ትዕቢት ሲመጣ ውርደት ነው ያለው፣ ይዋረዳል ነው የሚለው። ስለዚህ ከትዕቢት ራሳችሁን ጠብቁ። ለራሳችሁ በጣም እኔ ጻድቅ ነኝ ምናምን ብላችሁ ታስባላችሁ። በጣም መጠንቀቅ አለባችሁ። የእናንተ ቤተ እምነት ከሁሉም ነገር በላይ አንደኛ እንደሆነ አድርጋችሁ ነው የምታስቡት። ሌሎቹን የምታናንቁ የምታራክሱ ሰዎች አላችሁ። ከዚህ ሰውዬ አትለዩ። ልዩነት የለው። በትህትና መያዝ ነው እንጂ የዳናችሁበትን መዳኛ ጸጋችሁን ሌሎችን ማራከስና ሌሎችን መናቅ፣ ሌሎችን ማንጓጠጥ ክብር አያመጣም፣ ውርደት ነው የሚያመጣው። አይሆንም። እግዚአብሔር ፊት ይዘን የምንቀርበው ጽድቅ የለንም። ጽድቃችን የመርገም ጨርቅ ነው። ምንም አቅም፣ ብቃት፣ ጉልበት የለንም። ምንም አይነት ነገር ይዘን እግዚአብሔር ፊት መገኘት አንችልም፣ አንችልም። ማንም አይችልም። ተቀብሎኛል ካልክ፣ እንደተቀበለ ካመንክ ልብህን ትሑት አድርግ። በእግዚአብሔር ፊት ይህንን ይዘህ ለወደቁ ጸልይ፣ ለሳቱ ማልድላቸው፣ እዘንላቸው፣ ራራላቸው። አታወዳድር ራስህን። የትዕቢት ምልክቱ አንዱ ፍሬው ይሄ ነው። ራሱን ጻድቅ አድርጎ ሌሎችን መናቅ። ትዕቢትስ? ትዕቢት ያዋርዳል። ኃጢአት አይደለም ሰውን የሚያዋርደው ትዕቢት። መውደቅ አይደለም ሰውን የሚያዋርደው፣ ከወደቁበት ለመነሳት ፈቃደኛ አለመሆን ትዕቢት፣ በትዕቢት መሞላት ነው። እንደ ግለሰብ አሁንም ታውቃላችሁ፣ እግዚአብሔር ከትቢያ አንስቶን ሲባርከን ስንበለጽግ፣ ገንዘብ ስናገኝ፣ ሀብት ስናገኝ፣ በነገር ላይ ነገር ስንጨምር፣ በእውቀት ላይ እውቀት ስንጨምር ካልተጠነቀቃችሁ ትዕቢት እንደሚመጣ ታውቃላችሁ። አብሮ ተያይዞ መታበይ ይመጣል፣ ትዕቢት ይመጣል። እዚህ ሀብትም ሲመጣ ገንዘብም ሲመጣ አብሮት ይዞት የሚመጣው ትዕቢት፣ እብሪት፣ ክፋት ስላለ ተጠንቀቁ። ገንዘብ ያለ ግንዛቤ ከመጣ እንደዚህ ነው የሚያደርገው። ትዕቢት። ገንዘብ ያገኙት፣ እውቀት ያገኙት፣ የተሻለ ኑሮ የሚኖሩት ከሌላ ሰው ስለሚሻሉ የሚመስላቸው ሰዎች አሉ። በደንብ ስሙኝ። ከሌላው ሰው በጽድቅ፣ ከሌላው ሰው መንፈሳዊ ሕይወታችሁ በጣም ጥሩ ስለሆነ፣ በጣም ቀና ስለሆናችሁ፣ ለእግዚአብሔር ስለተመቻችሁት አይደለም የበለጸጋችሁት። አያበለጽግም እግዚአብሔር እንደዚህ። እንደዚህ ከመሰላችሁ ትተብታላችሁ። ይሄው እግዚአብሔር bless እንዳረገኝ ከእነንትና ስለምሻለሁ። በፍጹም አይደለም፣ አይደለም። ተጠንቀቁ። አንዱን እንዲህ አንዱን እንዲህ የሚያደርግ አንድ ብቻ እግዚአብሔር ነው። ልክ መዳናችን በጸጋ እንደሆነ ሁሉ ነው። ከኛ ጋር የሚያያዝ ነገር አድርጋችሁ ካሰባችሁትና እንደዚህ አይነት ነገር ውስጥ ከገባችሁ የኑሮ መከናወናችሁ ለትዕቢት ሊያጋልጣችሁ ይችላል። የኑሮ መከናወን፣ የኑሮ ስኬታማ የሚባለው መሬት ላይ ባለው ነገር ላይ ምናምን ስትወጡ እሱ ትዕቢት ውስጥ ሊከታችሁ ይችላል። ማንንም ማትሰሙ ሊያደርጋችሁ ይችላል። ወገኖቼ፣ ምንም አይነት የኑሮ status ላይ ብትመጡ ከሌላው ሰው በጣም ስለምትሻሉ አይደለም እዛ ጋር ያላችሁ። በቃ ቁርጣችሁ ነው እወቁ። የምትሻሉ ከመሰላችሁ ትዕቢት ነው እሱ። ድሃም ባለጠጋም ማድረግ የሚችል አምላክ እንዳለ እንዳትረሱ። በጣም መንፈሳዊ ስለሆናችሁ፣ ከሌላው ሰው ስለምትሻሉ፣ በጣም ደህና ስለሆናችሁ፣ ኑሯችሁ እንደተሻሻለ፣ ኑሯችሁ እንደተቀየረ፣ ከእግዚአብሔር ጋር በጣም ስለተመቻችሁት እግዚአብሔር blessed እንዳረገ፣ ከእግዚአብሔር ጋር በጣም ስለተመቻችሁት እግዚአብሔር ስልጣን እንደሰጣችሁ፣ በጣም ስለተመቻችሁ ህይወታችሁ በጣም ስላደገ፣ በጣም ስለጎመራ፣ ሰማይ ስለደረሰ ቅርንጫፉ እግዚአብሔር እሱን አይቶ የሸለማችሁ ከመሰላችሁ ትዕቢት ውስጥ ትወድቃላችሁ። ያጠፋፋችኋል ከእግዚአብሔር ጋር። ምክር ነው እሱ። እኛን ከትዕቢት ለመመለስ በቀጥታም በተዘዋዋሪም መንገድ እግዚአብሔር ወደ ቤታችን፣ ወደ ጓዳችን፣ ወደ ኑሯችን፣ ወደ መንገዳችን እየመጣ ይናገረናል። በሚገባንም በማይገባንም መንገድ ስለሚመጣ በጣም conscious መሆን አለብን። እኛን ከትዕቢት ሊመልሰን ሲፈልግ መለስ ማለት አለብን። በእውነት ነው የምነግራችሁ፣ እንዴት እንደምትባረኩበት አልነግራችሁ። በጣም ልዩ ነው እግዚአብሔር በሕይወታችሁ ውስጥ የሚሰራው። ይሄ እውነት ገብቷችሁ ፈቃደኛ ሆናችሁ ለዘለፋ ፈቃዳችሁን ሰጣችሁ፣ ለመመለስ ፈቃዳችሁን ሰጣችሁ፣ ልባችሁን አስፈትሻችሁ እርቅን ለማድረግ ከእግዚአብሔር ጋር ከተስማማችሁ እግዚአብሔር ተአምራት ያደርግላችኋል። ክብር ለኢየሱስ ይሁን። እግዚአብሔር ይርዳን። መርምረኝ፣ ፈትነኝ፣ አንዳች ነገር ደግሞ በልቤ ካገኘህ እሱን አውጣና ጣል። ጌታ ሆይ እርዳኝ። ክብር ለኢየሱስ ይሁን። መንፈሳዊ ነገር እኛ ሰርተን ያመጣነው፣ እኛ ለፍተን ውጥተን ወርደን የምናገኝ achieve የምናደርገው አይደለም፣ ከእግዚአብሔር የሚሰጥ ነው። ይሄን ሲባል ጨዋነትን እግዚአብሔር ይጠላል አላልኩም። መልካም ብንሄድ እግዚአብሔር ይጠላል አላልኩም። እግዚአብሔር መልካም የምናደርግ በጽድቅ የምንመላለስ ሰዎች መሆናችንን ይፈልገዋል። ግን በሱ ምክንያት አግኝተን ልክ የዛ የጽድቃችን ወይም የንጹህ ስራችን ክፍያ አድርገን የምናስብ ከሆነ ግን ትክክል አይደለም። ማንም እንዳይመካ ከስራ አይደለም። ከደህንነታችን ጀምሮ ከስራ የተገኘ ነገር አይደለም። ከስራ የምታገኙት አንድ ነገር ነው፣ ደሞዛችሁን ነው። መስሪያ ቤት የሚሰጣችሁ ደሞዝ ነው። እሱ ሰርታችሁ የምታገኙት ነው። ስትቀሩ ይቆርጡባችኋል። ከዛ ውጭ ያሉትን ግን እግዚአብሔር በሕይወታችን ውስጥ የሚያመጣቸው ስኬቶች፣ ታምራቶች፣ ልዩነቶችን ግን በእግዚአብሔር ቸሮታ ነው የምናገኘው። ክብር ለኢየሱስ ይሁን።